ጤና ይስጥልን፣ እንደምን አምሽታችኋል? የተወደዳችሁ የቡርክና ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። አበይት ዜናዎችን አስቀድመናል። የአዲስ አበባ ፖሊስ አባላት አንድን ግለሰብ በሚዘገንን መልኩ መሬት ላይ በግፍ መጎተታቸው ህዝቡን ማስቆጣቱን ተከትሎ በቁጥጥር ስር ዋሉ። በራያ አላማጣ ከተማ የፌዴራል ጸጥታ ኃይሎችና የህወሓት ታጣቂዎች መፋጠጣቸው ተሰማ። የፋኖ ኃይሎች ከኦነግ ሸኔ ጋር ተነጋግረዋል መባሉን አስተባበሉ። የቀድሞዋ ምክትል ዋና ኮሚሽነር ኢሰመኮን ለሀገር ብቻ ሳይሆን ለአፍሪካም የሚተርፍ ተቋም ማድረግ ይገባል ሲሉ አዲሱን ኮሚሽነር አሳሰቡ። ውድ ቤተሰቦቻችን፣ አበይት ዜናዎችን ያስቀደመው የሰዓቱ ዜናችን ወደ እናንተ መድረሱን ጀምረዋል። ቻናላችንን subscribe፣ share ና like በማድረግ ማድመጥ እንዲጀምሩ በአክብሮት እየጋበዝን ወደ ዜናዎቹ አለፍን። የአዲስ አበባ ፖሊስ አባላት አንድን ግለሰብ በሚዘገንን መልኩ መሬት ላይ በግፍ መጎተታቸው ህዝቡን አስቆጣ። የአዲስ አበባ ፖሊስ በበኩሉ የፖሊስ አባላቶቹን በቁጥጥር ስር መዋሉን አስታውቋል። የአዲስ አበባ ፖሊስ ኮሚሽን አባላት አንድን ግለሰብ በከተማዋ ጸጉሩን ይዘው በመንገድ ዳር ህዝቡ እያየ በገሃድ እየጎተቱ ሲወስዱት የተስተዋለ ሲሆን ድርጊቱም ብዙሃኑን አስቆጥቷል። ይህንኑ አስነዋሪ ድርጊት የተመለከቱ አስተያየት ሰጪዎች ህዝብን አገለግላለሁ ብሎ ኃላፊነት የተሸከመ ፖሊስ በግልጽ የህዝብን ንቀት ብቻ ሳይሆን የህዝብን ጥላቻ ያሳየበት አስነዋሪ ድርጊት ነው ሲሉ ድርጊቱን በማውገዝ ፍትህ እንዲሰጥ ሲጠይቁ ተስተውለዋል። የፖሊስ አባላቱ ግለሰቡን መሬት ላይ የጎተቱ ወደ ፖሊስ ጣቢያ ለመውሰድ የሞከሩበት መንገድ ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አረጋግጧል። ኢሰብአዊ ተግባር በመፈጸም ሙያዊ ኃላፊነታቸውን ያጓደሉ ያሏቸውን እነዚህ የፖሊስ አባላት በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝም የአዲስ አበባ ፖሊስ ኮሚሽን ዛሬ ከሰዓታት በፊት ባወጣው መግለጫ አስታውቋል። በቁጥጥር ስር ውለው ምርመራ እየተጣራባቸው የሚገኙት ምክትል ሳጅን አሸብር ግምጃውና ረዳት ሳጅን ናትናኤል በላይ የተባሉ የልደታ ክፍለ ከተማ ፖሊስ መምሪያ አባላት መሆናቸውንም ፖሊስ አጋልጧል። እነዚህ የፖሊስ አባላት ነሐሴ 21 ቀን 2017 ዓ.ም መደበኛ ስራቸውን እያከናወኑ በነበረበት ወቅት በግምት ከቀኑ 10 ሰዓት ገደማ ባልቻ ትምህርት ቤት ተብሎ በሚጠራው አካባቢ በአንድ ተሽከርካሪ ውስጥ ተቀምጠው ጫት ሲቅሙና አደንዛዥ እጽ ሲጠቀሙ የነበሩ ግለሰቦችን አግኝተው በቁጥጥር ስር ለማዋል ባደረጉት እንቅስቃሴ ድርጊቱን መፈጸማቸውን ፖሊስ አስረድቷል። በወቅቱ ጫት ከሚቅሙት ግለሰቦች ጋር አብሮ የነበረው የአብስራ ሳሙኤል የተባለው የግል ተበዳይ ከስፍራው ለማምለጥ በማሰብ ሲሮጥ የፖሊስ አባላቱ ተከታትለው የያዙት ቢሆንም መሬት ላይ የጎተቱ ወደ ፖሊስ ጣቢያ ለመውሰድ የሞከሩበት መንገድ ግን ከሙያዊ ኃላፊነት ያፈነገጠና የሰብአዊ መብት አጠባበቅ መርህን ያልተከተለ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ማረጋገጡንም ፖሊስ አስታውቋል። ሁለቱ የፖሊስ አባላት በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ያስታወቀው ጠቅላይ መምሪያው የፖሊስ አመራርና አባላት የተጣለባቸውን ሙያዊ ኃላፊነት ሲወጡ የሰዎችን ሰብአዊ መብት ባከበረ መልኩ ሊሆን እንደሚገባም አሳስበዋል። በስነ ምግባር ጥሰት ውስጥ በሚገኙ ፖሊሶች ላይ የሚወሰደው ሕጋዊ እርምጃ ተጠናክሮ እንደሚቀጥልም የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። በራያ አላማጣ ከተማ የፌዴራል ጸጥታ ኃይሎችና የህወሓት ታጣቂዎች ተፋጠዋል። በራያ አላማጣ ከተማ በህወሓት ታጣቂዎችና በፌዴራል የጸጥታ ኃይሎች መካከል ፍጥጫ መፈጠሩ ተሰምቷል። ህወሓት ወደ ራያ አላማጣ ከተማ ተጨማሪ ብዛት ያለው ኃይል ማስገባቱን ተከትሎ በከተማዋ ከሰፈረ የፌዴራል የጸጥታ ኃይል ጋር ውጥረት መፈጠሩን ነዋሪዎች ለቦርከና ተናግረዋል። በርካታ የህወሓት ታጣቂዎች በዛሬው ዕለት ማለትም ነሐሴ 23 ቀን 2017 ዓ.ም ወደ አላማጣ ከተማ መግባታቸው የተገለጸ ሲሆን የፌዴራል የጸጥታ ኃይሎችን የመተናኮስ እንቅስቃሴ እያደረጉ መሆኑ ተገልጿል። አካባቢውን በኮማንድ ፖስት የሚያስተዳድረው መከላከያና ፌዴራል ፖሊስ በአላማጣ ከተማ እንደሚገኝ ይታወቃል። አላማጣ የሰፈረው የፌዴራል የጸጥታ ኃይልና የህወሓት ታጣቂዎች ወትሮውንም በከተማዋ ጎን ለጎን እንደሚንቀሳቀሱ ምንጮች ጠቁመዋል። ይሁን እንጂ ከሰሞኑ የአስተዳደር ለውጥ ጋር በተያያዘ በራያ አካባቢዎች የተፈጠረውን ከፍተኛ ውጥረት ተከትሎ አላማጣ ላይ እንቅስቃሴዎች መልካቸውን እየቀየሩ ነው ተብሏል። ጠንካራ ህዝባዊ ተቃውሞ የገጠማቸው አዲሱ የደቡብ ትግራይ ዞን አስተዳዳሪ ሆነው የተሾሙት ዝናቡ ገብረ መድህን አላማጣ ከተማ መግባታቸው ውጥረቱን ይበልጥ አባብሶታል።
በዞን መቀመጫቸው ማይጨው ከተማ የተቃውሞ ሰልፍ የተወጣባቸው አዲሱ ሹመኛ አላማጣ ከተማ የገቡት ከፍተኛ የህወሓት ታጣቂዎችን አስከትለው ነው ተብሏል። ተቃውሞ ከገጠማቸው የዞን አስተዳዳሪ ጋር አብሮ የገባው የህወሓት ኃይል በከተማዋ በስፋት እየተንቀሳቀሰ መሆኑን ነዋሪዎች ተናግረዋል። መከላከያ ሰራዊት ከወትሮ በተለየ ሁኔታ በከተማዋ ከ100 ሜትር ባነሰ ርቀት ኃይሉን በየቦታው በተጠንቀቅ እንዲቆም ማድረጉን ነዋሪዎች ተናግረዋል። የመከላከያ ሰራዊት አባላት ከወትሮ በተለየ ሁኔታ በከተማዋ መስመሮች ላይ በተጠንቀቅ የቆሙት የህወሓት ታጣቂዎች በስፋት ወደ አካባቢው መግባታቸውን ተከትሎ ነው። የህወሓት ታጣቂዎች ባላማጣ ከተማ እያደረጉ ያሉት እንቅስቃሴ የትንኮሳ አዝማሚያ ማሳየቱን ተከትሎ የፌዴራል የጸጥታ ኃይሎች በተጠንቀቅ ቆመዋል ተብሏል። በከተማዋ መስመሮች ላይ ብሬንና ዲሽቃ የተደገነባቸው የመከላከያ ፓትሮሎች በብዛት እንደሚታዩም ነዋሪዎች ጠቁመዋል። በህወሓትና በፌዴራል የጸጥታ ኃይሎች መካከል ከወትሮ የተለየ ውጥረት መፈጠሩን ተከትሎ የከተማዋ ህዝብ ለስጋት መጋለጡ ተጠቁመዋል። አላማጣ ባለፈው አንድ ዓመት ገደማ በየጊዜው ሰላማዊ ሰዎች የሚገደሉባትና የሚታፈኑባት ከተማ መሆኗን ነዋሪዎች ይገልጻሉ። የፋኖ ኃይሎች ከኦነግ ሸኔ ጋር ተነጋግረዋል መባሉን አስተባበሉ። የአማራ ፋኖ ኃይሎች ከኦሮሞ ኦነግ ሸኔ ጋር እስከ ተኩስ አቁም የዘለቀ ግንኙነት ጀምረዋል መባሉን አስተባብለዋል። አፍሪካ ኢንተለጀንስ የተሰኘው የዜና ምንጭ ከሰሞኑ የፋኖ ኃይሎችና በሽብርተኝነት የተፈረጀው ኦነግ ሸኔ ግንኙነት መጀመራቸውን ዘግቧል። ዘገባው ሁለቱ የታጠቁ ኃይሎች እርስ በርሳቸው የሚያደርጉትን ግጭት ለማቆም መስማማታቸውን የሚያመላክት ነው። ይሁን እንጂ ሁለቱም ታጣቂ ቡድኖች ጀምረውታል የተባለውን ግንኙነት ሐሰተኛ እንደሆነ በየፊናቸው አስታውቀዋል። ፋኖም ይሁን ኦነግ ሸኔ እንዳለው ከሆነ ታዲያ እስካሁን ድረስ የጀመሩት ምንም አይነት ግንኙነት እንደሌለ ገልጸዋል። የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት የተባሉት ሁለት አደረጃጀቶች መረጃውን አስተባብለዋል። የፋኖ አደረጃጀቶች የተኩስ አቁም ስምምነት ላይ ደርሰዋል ከተባለው ኦነግ ሸኔ ጋር ምንም አይነት ግንኙነት አድርገው እንደማያውቁ ገልጸዋል። የአማራ ፋኖ ብሔራዊ ኃይል በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ቡድን ጋር ግጭትም ሆነ ስምምነት የለንም ብለዋል። የድርጅቱ የህዝብ ግንኙነት ኃላፊ አቶ ዮሐንስ ንጉሱ እስካሁን ያደረግነው ግልጽ ንግግር፣ ይፋዊ የሆነ ውይይት የለም፣ ስምምነት የተደረሰበት ጉዳይም የለም ሲሉ የተሰራጨው ዘገባ ሐሰተኛ መሆኑን ጠቁመዋል። የአማራ ፋኖ ህዝባዊ ድርጅት ከኦነግ ሸኔ ጋር ምንም አይነት ግንኙነት አድርጎ እንደማያውቅ የፖለቲካ ጉዳዮች መምሪያ ኃላፊው አቶ ጌታ አስራደ ለቢቢሲ ተናግረዋል። ኃላፊው አክለውም ከኦነግ ሸኔ ጋር በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ወይም ድርድር ወይም ስምምነት አልተደረገም ሲሉ ምላሽ ሰጥተዋል። በመንግስት በሽብር ቡድንነት ተፈርጆ ሸኔ ተብሎ የሚጠራው የኦሮሞ ነጻነት ሰራዊት ኦነሰም ከፋኖ ኃይሎች ጋር ከዚህ ቀደም ምንም አይነት ንግግር አድርጎ እንደማያውቅ ለቢቢሲ አስታውቋል። የጦር ዋና አዛዥ አማካሪ የሆኑት አቶ ጅሬኛ ጉደታ ድንበር ላይ ተገናኝተናል የሚባለው ውሸት ነው፣ ለነጻነት የሚታገል አንድ ላይ መጥቶ ቢወያይም ክፋት የለውም። ይሁን እንጂ እስካሁን በዚህ መልክ ተገናኝቶ የተወያየ አካል የለም ሲሉ ዘገባውን አስተባብለዋል። የቀድሞዋ ምክትል ዋና ኮሚሽነር ኢሰመኮን ለሀገር ብቻ ሳይሆን ለአፍሪካም የሚተርፍ ተቋም ማድረግ ይገባል ሲሉ አዲሱን ኮሚሽነር አሳሰበው። የቀድሞዋ ምክትል ዋና ኮሚሽነር ራኬብ መሰለ በተገኙ ስኬቶች ላይ እየጨመሩ በመሄድ ኢሰመኮን ለሀገር ብቻ ሳይሆን ለአፍሪካም የሚተርፍ ተቋም ማድረግ እንደሚገባ የኢሰመኮን አዲስ ተሿሚ አሳስበዋል። የቀድሞዋ ኮሚሽነር ርግበ ገብረ ሐዋርያ በበኩላቸው የኢትዮጵያ ሰብአዊ መብት ኮሚሽን ሰራተኞች በቀጣይ ለተሻለ አፈጻጸም እንዲጥሩ አስገንዝበዋል። ከኮሚሽኑ እንደወጡ ከዚህ ቀደም የተነገረላቸው የቀድሞ የኢትዮጵያ ሰብአዊ መብት ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለና የቀድሞ የሴቶች፣ የህፃናት፣ የአካል ጉዳተኞችና የአረጋውያን መብቶች ኮሚሽነር ርግበ ገብረ ሐዋርያ ይህን ያሉት ኮሚሽኑ ባዘጋጀላቸው የምስጋና መርሃ ግብር ነው። ራኬብ መሰለ በሰብአዊ መብቶች ጉዳዮች ላይ መስራታቸውን እንደሚቀጥሉና ከውጭ ሆነው የኢሰመኮን ስራዎች በመደገፍ የተጎጂዎችን መብቶች በማስከበር ረገድ በትብብር እንደሚሰሩ አረጋግጠዋል ሲል ኢሰመኮ አስታውቋል። የኢሰመኮ ዋና ኮሚሽነር ብርሃኑ አዴሎ ኢሰመኮ ለተሰናባች ኮሚሽነሮች ውጤታማ ስራዎች እውቅና እንደሚሰጥና ወደፊትም በኢትዮጵያ የሰብአዊ መብቶች ጉዳዮች ላይ በጋራ እንደሚሰሩ እምነት ያላቸው መሆኑን ገልጸዋል። የኢሰመኮ ስኬቶች ከስራ ኃላፊዎች ጀምሮ በየደረጃው የሚገኙ ሰራተኞች ውጤታማ ቅንጅት ውጤቶች መሆናቸውን በማስታወስ ስራዎች ሳይቋረጡ እንደቀጠሉም ኮሚሽነሩ ተናግረዋል።
በቀድሞ ኮሚሽነሮች የአገልግሎት ጊዜ ኢሰመኮ በርካታ ስኬቶችን እንዳስመዘገበ፣ በተለይ የቀድሞ ምክትል ዋና ኮሚሽነር ራኬብ መሰለ ከአጋር ድርጅቶች ጋር ኢሰመኮ ያለውን ግንኙነት በማጠናከር ተልዕኮውን ለመወጣት የሚያግዘውን ፋይናንስ በማፈላለግና ለሰብአዊ መብቶች ጠበቃ በመሆን ከፍተኛ አስተዋጽኦ ማበርከታቸው ተነግሯል። የቀድሞ የሴቶች፣ የህፃናት፣ የአካል ጉዳተኞችና የአረጋውያን መብቶች ኮሚሽነር ርግበ ተጋላጭ ማህበረሰብ ክፍሎች መብቶችን ከማስከበር አንጻር ውጤታማ የውትወታ ተግባራትን በማከናወን መንግስት የአካል ጉዳተኛና አረጋውያን መብቶችን ለማረጋገጥ አስተዋጽኦ ያላቸውን የህግና የፖሊሲ እርምጃዎች እንዲወስድ በማድረግ ረገድ የማይተካ ሚና እንደተጫወቱ ኢሰመኮ አስታውቋል። የተወደዳችሁ የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱ ዜናችን በዚህ መልኩ ተጠናቀቀ።